በሴቶች በኩል ሰልፍ ላይ ያላችሁ አሁን የምንም ሰልፍ የለም። ጸሎት ማድረግ መሳለም የምትፈልጉ ቤተክርስቲያን ገብታችሁ መሳለም ትችላላችሁ። እዚያ አውደ ምሕረትም መሳለም ትችላላችሁ። በሰልፍ አይደለም፣ ሰልፉ ገና ነው፣ በኋላ ነው። ስለዚህ በሰልፍ ያላችሁ አሁን ምንም አይነት ሰልፍ የለም።
ነይ እናቴ እዚህ
እየገባችሁ ያላችሁ በሩን ከፈት በማድረግ ብዙ ሕዝብ እዚህ የመጣ ስለሆነ በሩን ከፈት አድርጋችሁ ወደ ጎን በመሆን ውጭ ያላችሁ ወደ ውስጥ እንድትገቡ፣ ውስጥ ያላችሁ ደግሞ እባካችሁ አትወጡ። ውስጥ ያላችሁ እንዳትወጡ እባካችሁ። በኩል ያላችሁ ሴቶች ወደ ቦታችሁ ተመለሱ። በወንዶች በኩል ያላችሁ ሴቶች ወደ ወንዶች በኩል ወደ ሴቶች በኩል ተመለሱ። በሴቶች በኩል ያላችሁ እንዲሁ ሴቶች ወደ ወንዶች ደግሞ ወደ ቦታችሁ ወደ ወንዶች በኩል እንድትሄዱ እባካችሁ ያሉ። በኩል አለ፣ ወደዛ እንድትሄዱ ሰፊ ቦታ አለ። በዚህ በወንዶች በኩልም በዚህ ይበቃናል። ወደዚህ እንድትመጡ እናሳስባለን። በራፍ አትዝጉ። ገኝታ ትባርከናለች። ስለዚህ ወደ ውጪ የሚወጣ ሰው እባካችሁ እንዳይኖር።
ቅድም አትነግሪኝም ነበር? አንድ ይኸውልሽ፣ አንደኛ እምነቷም አለ በእሷ እንዳያመልጠን።
ጸበል የደረሳችሁ በሴቶች በኩል ያላችሁ የቅቤ እምነቱን መውሰድ ትችላላችሁ። መገበሪያ መስበር ትችላላችሁ። እንዲሁም ቅባ ቅዱስም አለ፣ እሱ መውሰድ ትችላላችሁ።
አዎ ያዙና ጠጣችሁ ለእኔ ያዙ በኩባያዋ ማለት ነው። ጸበሉ አንድ ቦታ ይቀመጥ።
ወንዶች
መለስ እያልን እንጠብቀዋለን።
ሙሉጌታ የምትባል ህፃን ልጅ ጠፍተሻል።
አዎ ግጥም አለ ባንዴ ቶሎ መንጠፋችን ጠቀመ።
ጸበሉ የደረሳችሁ ሴቶች በኩል ያላችሁ ባካችሁ መገበሪያ እንድትቅዱስ አለ መገበሪያ አለ፣ እሱ እንድትገብሩ ፊት ለፊት ያላችሁ ዞር በሉ ባካችሁ፣ አትጋፉ።
የእምነት የቅቤ እምነት
አትጋፉ። በኩል ያላችሁ ባካችሁ አትጋፉ። በሴቶች በኩል ያላችሁ ፊት ለፊት ጸበሉ የደረሳችሁ ልቀቁ ቦታ። ግብረ ጨርሳችሁ የቅቤ እምነቱን መውሰድ ትችላላችሁ። መገበሪያ መስበር ትችላላችሁ። እንዲሁም ቅባ ቅዱስ አለ፣ እሱ መውሰድ ትችላላችሁ። ከአውደ ምሕረት ጸበሉ የደረሳችሁ ጸበል ሴቶች ጸበል ወንዶች ባላችሁበት ተረጋጉ። እየመጣ ነው ብሏቸዋል ካህናት።
ማነው ቅቤ እዛ።
ዛሬ በስውሯ ማርያም ብዙ ሰዎች ከአጋንንት እስራት እየተፈቱ ነው። እልል ብላችሁ ድንግል ማርያምን አመስግኑ። ስሟ የተመሰገነ ይሁን። ዛሬ አጋንንት እኛ ላይ ስልጣን የለውም። አጋንንት በስውሯ ማርያም ኃይል የለውም። ስለዚህ አጋንንቱ ዛሬ ይወድቃል፣ ይዋረዳል። እልል ብላችሁ ድንግል ማርያምን አመስግኗት። ጸበል የደረሳችሁ የቅቤ እምነቱን ተሰልፋችሁ ማግኘት ትችላላችሁ።
ቅዱስ አለ፣ መገበሪያ መስበር ትችላላችሁ። እንዲሁም ሁሉም ነገር የጨረሳችሁ በቤተ ክርስቲያኑ ፊት ለፊት ባለው አዳራሽ ምሳ ተዘጋጅቷል። እዛ ሄዳችሁ እንድትመገቡ እናሳስባለን።
እዛ ሰልፉ ወዲያ ነው። ይሄ ሰልፍ አይደለ?
አውደ ምሕረት ጸበል ከአውደ ምሕረት መርሃ ግብሩን የጨረሳችሁ የበሶ እምነት ዛሬ አለ። እንዲሁም የቅቤ እምነቱ መውሰድ ትችላላችሁ። ቅባ ቅዱስም አለ፣ መገበሪያ መስፈር ትችላላችሁ። የቅቤ እምነቱ በዚህ ሴቶች፣ የበሶ እምነቱ ሴቶች በሚጠመቁበት በኩል፣ የቅቤ እምነቱ ደግሞ ወንዶች በሚጠመቁበት በኩል አለ። ወደዛ መሄድ ትችላላችሁ።
እግዚአብሔር ይመስገን ስለማይነገር ስጦታው። እንግዲህ ዛሬ እንደምታዩት የስውሯ ማርያም በጣም ደስ በሚል ሄጄ እግዚአብሔር ይመስገን በጣም ደስ ይል ነበር። ብዙ ሰው ነበር። እንግዲህ እንደምታዩት መኪና ወደ 60 ምናምን መኪና ነው እና እግዚአብሔር ይመስገን። በስደት ያላችሁ እህት ወንድሞች ሁላችሁንም ለቅድስት ሀገራችሁ ያብቃችሁ፣ ለደጇ ታብቃችሁ። የስውሯ ማርያም በጣም ደስ ይላል። እንግዲህ ከ9 ዓመት በኋላ ነው እንትን ያልኩትኝ። እግዚአብሔር ይመስገን። በቀጣይ ቪዲዮ እስከምንገናኝ ሰላም።